ሀጃችንን አላህ ያውጣልን፣ ጥሩ ንያ አላህ ይስጠን እላለሁ። የዛሬው topic ኣችን በጣም እንደ ወትሮው very important topic፣ ተወሱል ማለት ምን ማለት ነው? ተወሱል ማድረግ ይቻላል ወይ? ተወሱል ላደረጉትስ የሸሪዓ ትርጉሙ ወይንም ምንድን ነው ማለት ነው? ተወሱል by definition هو طلب حصول منفعة أو اندفاع مضرة من الله بذكر اسم نبي أو ولي إكراما للمتوسل به. ተወሱል ስንል ትርጉሙ፣ okay, by definition አንድ የሆነ መንፈዓ ለማግኘት ወይንም አንድ በላ የመጣበትን አላህ እንዲያነሳለት የአላህን የመረጣቸው ነቢያቶችን ስም በመጥራት ወይንም በአላህ ኢክራም አድርጎ ከራማ የሰጣቸው ወልዮችን ስም በመጥራት ያንን አላህ ስብሓነሁ ወተዓላ ሰበብ እንዲያደርገው ነው ማለት ነው። طيب، والله تعالى جعل أمور الدنيا على الأسباب والمسببات، مع أنه قادر على أن يعطينا الثواب من غير أن نقوم بالأعمال. ሰበብ ፈጣሪውም አላህ ነው። ሀጃውን የሚያወጣው አላህ ነው። ለምሳሌ ሰው ስታመም ለምንድን ነው ዶክተሩ ጋር የሚሄደው? ለሰበብ ነው። ያ ዶክተሩ በሱ እጅ አይደለም መድኃኒቱ። ያ ለሰበብ ደግሞ የሚወስደው መድኃኒት መድኃኒቱ አይደለም የሚፈውሰው፣ ፈዋሹ አላህ ነው። መድኃኒቱ ሰበብ ሆኖ እንደሚወስደው በአላህ ወልዮች ደግሞ ተወሱል ማድረግ እንደዛው አላህ ሰበብ አድርጎታል ማለት ነው። ለዚሁም አላህ ምን አለ በሱረቱል በቀራ ቁጥር 45 ላይ? واستعينوا بالصبر والصلاة وإنها لكبيرة على الخاشعين። እንዲሁም በሱረቱል ማኢዳ ቁጥር 35 ላይ وابتغوا إليه الوسيلة ብለዋል። أي كل شيء يقربكم إليه اطلبوه، يعني هذه الأسباب، اعملوا الأسباب فنحقق لكم المسببات، نحقق لكم مطالبكم بهذه الأسباب، وهو قادر على تحقيقها بدون هذه الأسباب. ያለ አንዳች ምክንያትም አላህ ግኝቶች እንዲገኙ ማድረግ ችሎታ አለው፣ ምንም ጥርጥር የለውም። ለሰበቡ ግን አላህ ምን አለ? واستعينوا بالصبر والصلاة፣ እገዛ ፈልጉ ማለት ምን ማለት ነው? ሰብር፣ ከሰብር በኩል በሚመጣ አላህ ስብሓነሁ ወተዓላ ፈረጃ ይመጣል። ትዕግስትም የምናገኘው በዚህ እያንዳንዳችን አላህ ስብሓነሁ ወተዓላ ለሚያመጣውን በላ በመታገስ፣ በሰብር፣ በሰላት ያ አላህ ይለግሰናል። ቁርአን ነው። ወብተጉ ኢለይህ ልወሲላ ብለዋል። ተወሱል አድርጉ ብሎ አላህ ፈቅደዋል። እንግዲህ እያንዳንዱ መታወቅ ያለበት አንድ ሙእምን በሼህ አባድር ከራማ ሀጃይን አላህ አውጣልኝ ብሎ ከለመነ፣ አንድ ባሪያ በሼህ ኑራ ሁሴን in the case of ኦሮሚያ ሀጃይን አውጣልኝ ብሎ ከለመነ፣ አላህ ሆይ በሼህ እሕሱመን ነጋሺ ወይንም በረሱሉላህ ወይንም በሼህ አሕመድ አልሪፋዒ ወይንም በሼህ አብዱልቃድር ጂላኒ አላህን አስቀድሞ ከለመነ ይሄ absolutely ሽርክ አይደለም። ይሄ ሽርክ አይደለም። ይህንን ትርጉም ያልገባቸው ሰዎች ሰውን አሻረከ ብሎ ወደ ሽርክ ይከቱታል። ሼህ አባድር መጀን ብሎ ካለ፣ ሼህ አብዱልቃድር ጄላን መጀን ብሎ ካለ፣ ሼህ ኑራ ሁሴን መጀን ድረሱልኝ ብሎ ካለ ለሰበቡ ያንን እንደ ሽርክ፣ እንደ ሙሽሪክ እንዳደረገ ይቆጥሩታል። ይሄ አይደለም። እና اعلم أنه لا دليل حقيقيا يدل على عدم جواز التوسل بالأنبياء والأولياء في حال الغيبة أو بعد وفاتهم بدعوى أن ذلك عبادة لغير الله. Absolutely በምንም መስፈርቱ ተወሱል አታድርጉ ብሎ የሚከለክሉ ከልካዮች ወይ በቁርአን ወይ በሐዲስ ወይ በኢጅማዕ ምንም ማስረጃ የላቸውም። በፍጹም በፍጹም። ولا مجرد قصد قبر ولي للتبرك፣ አላህ ከአላህ ነው በረካ የማገኘው ብሎ የተባረከ ወሊ መቃብርን መዘየር መከልከልም አይችሉም። لأنه هذا لا ينطبق عليه تعريف العبادة፣ ያ እንደ ዒባዳ እንደ ማምለክ አይቆጠርምና። ዒባዳ ትርጉሙ العبادة لغة العرب الطاعة። ዒባዳ ሲባል በ Arabic language ትርጉሙ to surrender, to submit, okay? To wholeheartedly obedient መሆን ዒባዳ። ማን ነው ለመቃብር ላለ ወሊ wholeheartedly እንደ ዒባዳ አድርጎ የሚቆጥር ሙስሊም የምታውቁት አለ እንዴ? የትኛው ሙስሊም ነው የት መቃብር ሄዶ ነው እንደዚህ አይነት እምነት ያለው? ስለዚህ ይሄ ሙዓዝ ብን ጀበል የመን ሲሄዱ ከየመን ሲመለሱ ለነቢያችን ስጁድ ወረዱ። ምንድን ነው ያደረግከው ብሎ ሲጠይቋቸው ያሉት إني رأيت أهل الشام يسجدون لبطارقتهم وأساقفتهم። እኔ እኮ ወደ ሻም ሀገር ሲሄድ እዛ ያለ ሀገር ሰው ለመሪዎቻቸው፣ ለቄሶቻቸው፣ ለምኖቻቸው ስጁድ ሲወርዱ አይቻለሁ። ስለዚህ وأنت أولى بذلك፣ እርሶ ይገባዎታል ብሎ ስጁድ ወረደ ማለት ነው ሙዓዝ ብን ጀበል። የዛን ጊዜ ምን አሉ ነቢያችን? لو كنت لا تفعل አሉት፣ ይህንን አታድርግ አሉት። لو كنت آمر أحدا أن يسجد لأحد لأمرت المرأة أن تسجد لزوجها። አንድ ሰው ለሰው መስገድ ቢበቃ ኖሮ የሴት ሐቅ በባሏ ያለ በጣም ግዙፍ ስለሆነ ለባሏ እንድትሰግድ ባዘዝኩ ነበር አሉ። እዚህ ላይ commentator ኦች አሉ። አንዳንድ ሙስሊም ወንዶች እህቶቻችንን ወይም ሚስቶቻቸውን abuse ለማድረግ እንደ authoritarian ኃይል የምጠቀሙበት ያለ ስፍራውና ያለ ቦታው ይህንን ሐዲስ ይወስዱና ተመልከች አንቺዬ፣ አንቺ እኮ የኔ ሐቅ በአንቺ ያለ እኮ መስገድ ቢፈቅድ ኖሮ በሰገድሽልኝ ነበር ተብሎ ልቧን አድቅቆ እየበደላት እንዲህ የምትጠቀሙ ካለ ጃሂሎች ናችሁ ይባላሉ። ተዉ፣ የነቢያችንን ሐዲስ ያለ ቦታው ያለ ስፍራው አትጠቀሙ ብለን መክረን እናስተምራለን፣ እንገስጻለን። እዚህ የተፈለገበት in terms of right የሴት ትልቁ ሐቅ የባልተቤት ያለበት ከአባቷ በፊት ከልጆቿ በፊት የባሏ ሐቅ ነው። ተመልከቱ ሚዛኑ ሸሪዓ። የወንድ ደግሞ ትልቁ ሐቅ በሱ ያለ ከሚስቱ በፊት ከልጆቹ በፊት የእናቱ ሐቅ ነው። እናቱ እኮ ሴት ናቸው። የወንድየው ደግሞ የበለጠ አንጋፋ መጀመሪያ ሚዛን የሚደፋ ሐቅ ያለበት የእናቱ ሲሆን በተመሳሳይ ደግሞ የወንድ ለሚስት ደግሞ ባለው ሐቅ in terms of በሚዛን የባሏ ሐቅ ከሁሉ ሐቆች አብላጫ ስለሆነ ያ due attention መስጠት አለባት ለማመላከት ነው ማለት ነው። Nothing else። ስለዚህ ያለ ቦታው ሐዲሱን ተጠቅማችሁ ሚስቶቻችሁን abuse ለማድረግ ይህንን ቦታ ያለ ቦታ ይህንን ሐዲስ አትጠቀሙ። طيب፣ ስለዚህ አላህ ጀለ ጀላሉሁ በሱረቱል ማኢዳ ቁጥር 35 ላይ ተወሱል ማድረግ ተፈቅዷል፣ ይቻላል ብሎ ተፈቅዶ ሲያበቃ ማንም ሊከለክል አይገባም ማለት ነው። ምክንያቱም በቁርአን የተጠቀሰ የተፈቀደ ነውና። ስለዚህ وقد جعل الله سبحانه وتعالى من الأسباب المعينة لنا لتحقيق مطالب لنا التوسل بالأنبياء والأولياء في حال حياتهم وبعد مماتهم. አላህ ስብሓነ ወተዓላ በዱንያና በአኺራ ያለውን ሓጆቻችንን ሊያወጣልን ሰበብ ያደረገው ነገር መካከል ደግሞ በነቢያቶች በአውሊያዎች ተወሱል ማድረግን ፈቅዶልናል እንደ ሰበብ። ስለዚህ አሁን ለምሳሌ ሲጋው ወይንም terminology, proper way of ተወሱል ማድረግ የምንለው اللهم፣ ተመልከቱ፣ اللهم إني أسألك بجاه رسول الله أو بحرمة رسول الله أن تقضي حاجاتي وتفرج كربي ብለን ከለመንን በምን መስፈርቱ ነው ሽርክ የሚሆነው? መጀመሪያ እኮ ያልነው اللهم አላህ ሆይ በነቢያችን በሰጣቸው ሞገስና ክብር ይሁንብህ ሀጃዬን አውጣልኝ። በምን መስፈርቱ ነው ሽርክ የሚሆነው? አላህን እኮ ነው የጠየቅነው፣ ነቢያችንን እኮ አይደለም። እዚህ እኮ የሚሸወዱት እነዚህ የሙሐመድ አብዱልዋሃብ ደረሶች የሚሸወዱት እዚህ ላይ ነው። በሌላ በኩል ደግሞ اللهم بجاه عبد القادر الجيلاني وبجاه أحمد الرفاعي وبجاه أحمد البدوي وبجاه إبراهيم الدسوقي وبجاه شيخ بادر وبجاه شيخ هاشم وبجاه ማለት አላህ ሆይን ማለት ነው። አላህ ሆይ በሼህ አባድር በሰጣቸው ከራማ ሀጃዬን አውጣልኝ ብለን ማለት ነው። በምን መስፈርቱ ነው ሽርክ የሚሆነው? አላህን እኮ ነው የለመንነው። አላህ ሆይ፣ አላህ ሆይ በሼህ አባድር ከራማ ሀጃችንን አውጣልን፣ አላህ ሆይ በሼህ ሃሽም ከራማ ልጃችንን አሽርልን ብሎ መለመን ሽርክ አይደለም ማለት ነው። ይህንን ነው በደንብ ልንረዳ የሚገባው። وإنما حرم ذلك الوهابية فشذوا بذلك عن أهل السنة። ከዚህ አፈንግጦ የወጡት የሙሐመድ አብደልወሃብ ደረሶች ናቸው ማለት ነው። እዚህ ላይ ተሳስቶ ሰውንም እያደነጋገሩ ይገኛል። መጀመሪያ ይሄ ኢብነ ተይሚያ ይባላል ማለት ነው። እሱ ነው መጀመሪያ ይህንን ያመጣው ያለ ዕልም። ነቢያችን ዓለይሂ አፍደሉ ሰላቱ ወሰላም እውር የነበረ ሰሓቢይ ነበር። ስሙ ኢማም ጠበራኒ በዘገቡት ሰሒሕ ሐዲስ ነው። ይሄ ሰሓቢ መጥቶ ነቢያችን ሆይ አላቸው፣ በጣም ተቸገርኩ፣ አይን የለኝም፣ ዱዓ አድርጉልኝ ብሎ ስለመናቸው፣ እንግዲያውስ ከታገስክ ሰብር ምንዳው አለ፣ አለዛ ደግሞ ዱዓ አደርግልሃለሁ አለ። አይ ተቸግሬያለሁ፣ ዱዓ አድርጉልኝ፣ አመላክቱኝ፣ ምን ማድረግ አለብኝ ብሎ ስላቸው፣ علم الأعمى أن يتوسل به فذهب فتوسل فيه في حالة غيبته وعاد إلى مجلس النبي وقد أبصر። ይሄ ሰሓቢ በነቢያችን ባስተማሩት መሰረት ሂድና ውዱእ አድርግ፣ ውዱእ አድርገህ የተወሱሉን ዱዓ አስተማሩት። ለእኛ ለኡማው ከ generation after generation ይሄው ህያው ሆኖ እየሰራ ነው። ላመነበት ይሰራል። እንዴት ነው የሚደረገው ዱዓው? اللهم إني أسألك وأتوجه إليك بنبيك محمد نبي الرحمة، يا محمد إني أتوجه بك إلى ربي في حاجتي ብሎ ሓጃውን ጠቅሶ لتقضى لي ብሎ ይደመድመዋል። በቃ ይህንን ዱዓ ትርጉሙ አላህ ሆይ ነው። ተመልከቱ፣ ነቢያችን አለ አላህ ሆይ፣ اللهم አላህ ሆይ እጠይቅሃለሁ፣ ሓጃዬ በነቢያችን ይሁንብህ፣ ሓጃዬ በነቢያችን በሰጣቸው ምንዳ ይሁንብህ፣ የራሕማ ነቢ በሆኑ ነቢያችን ሙሐመድ ሆይ ይህንን ሓጃ አላህ ዘንድ አድርሱልኝ። ከዛ በኋላ ሓጃውን ጠቅሶ ሓጃውን አሳካልኝ ብሎ በመለመን ያስተማሩት በዚህ መሰረት ነቢያችን ናቸው። ነቢያችን absolutely ሽርክ አያስተምሩም። Make no mistake about it። ነቢያችን ዓለይሂ አፍደሉ ሰላቱ ወሰላም ሽርክ አያስተምሩም። ይህንን ባስተማሩት ሰሓቢ ሄዶ ተግብሮ አምኖበት ውዱእ አድርጎ የተወሱሉን ዱዓ አድርጎ እውር የነበረው ሰሓቢ ሲመለስ አይኑ already አላህ አክበር፣ አላሁ አክበር፣ አላሁ አክበር። ለነቢያችን ሙዕጂዛ ነው፣ ለኡማቸው ደግሞ የዚህ የተወሱል ፈረጃ ነው ማለት ነው። ይሄ የሚጻረር የሚያመጡ ሰዎች እንደነ የሙሐመድ አብዱልዋሃብ ደረሶች فبهذا الحديث بطل زعمهم أنه لا يجوز التوسل إلا بالحي الحاضر، لأن هذا الأعمى لم يكن حاضرا في المجلس حين توسل برسول الله، بدليل أن راوي الحديث عثمان بن حنيف قال لما روى الحديث الأعمى: فوالله ما تفرق ولا طال بنا المجلس حتى دخل علينا الرجل وقد أبصر። ትርጉሙ ሰይዳችን ዓለይሂ አፍደሉ ሰላቱ ወሰላም ይህንን ተወሱል ያስተማሩት ሰሓቢ፣ ሐዲሱን የዘገቡት ዑስማን ብን ሑነይፍ ይባላሉ። ይህንን ባስተማሩት witness ያደረገው eye witness ነው ሰሓቢ። እዛው መጅልስ በዛ session ዱዓውን አድርግ ያሉት at the presence of the Prophet immediately አይደለም። እሳቸው ካሉበት ገለል ብሎ ነው ዱዓውን ያደረገው። አድርጎ ይሄ ሰሓቢ ሲመለስ እውር የነበረው ሰውዬ in a matter of few minutes አይኑ ተገልጦለት መጣ ብሎ witness ያደረጉት ዑስማን ብን ሑነይፍ ናቸው፣ ሰሓቢ ናቸው። ማን የዘገበው? ኢማም አጠበራኒ ናቸው። በየትኛው መጽሐፍ? አሰጊር። በየትኛው volume? አንድ። በምን ገጽ? 201 እና 202 ገጽ ላይ reference ኡ በግልጽ ተቀምጠዋል ማለት ነው። እና ነቢያችን ያስተማሩት ተወሱል ማድረግ ማን መከልከል ይችላል? የሚያጅበው እኮ ነቢያችን ተወሱል ያስተማሩትን ቁርአን በሱረቱል ማኢዳ ቁጥር 35 የፈቀደውን በስሜታቸው ተነሳስቶ ኡማውን ለማወሳወስ መቃብር ሄዶ የሞተ የማይጠቅም የማይበጅ ምን የማያደርግ በካፊሮች ላይ የወረደውን አያት ያለ ቦታው እያወረዱ ሰውን እያወሳወሱት ነው ማለት ነው። እና ይሄ ትክክል አይደለም። وأما الدليل على جواز التوسل برسول الله بعد وفاته فيؤخذ أيضا من حديث عثمان بن حنيف الذي رواه الطبراني وصححه، فإن فيه أنه علم الرجل هذا الدعاء الذي فيه توسل برسول الله، لأنه كان له حاجة عند سيدنا عثمان بن عفان في خلافته، وما كان يتيسر له الاجتماع به حتى قرأ هذا الدعاء فتيسر أمره بسرعة وقضى له سيدنا عثمان بن عفان حاجته. ሱብሓነላህ፣ ይህን ሐዲስ የዘገቡት ዑስማን ብን ሑነይፍ ይባላሉ። እኚህ ዑስማን ብን ሑነይፍ ኸሊፋ በወቅቱ የነበሩ ሰይድና ዑስማን ብን ዓፋን ጋር አንድ ሰውዬ ይመላለስ ነበር። ሐጃ ነበረው። ሰይድና ዑስማን ብን ዓፋን busy ሆኖ attention ሰጥቶት አላነጋገሩትም። ደከመው። ምን ሆንክ ስሉት፣ አይ እኔ በቃ ኸሊፋ ጋር ጉዳይ ነበረኝ፣ ሐጃን ሊያወጡልኝ አልቻሉም፣ ሊያገኙም አልቻሉም ብሎ ስል የዛን ጊዜ እኚህ ዑስማን ብን ሑነይፍ ይህንን ሐዲስ witness ያደረጉ ሰሓቢ ስለሆኑ ይህንን ዱዓ ተወሱል አስተማሩት። ሁለት ረክዓ ሰግደህ ተወሱል፣ ይህንን የተወሱል ዱዓ አድርገህ ከዛ በኋላ ኸሊፋው ጋር ሂድ አሉት። እንዳስተማሩት اللهم إني أسألك وأتوجه بك إلى ربي بنبينا نبي الرحمة يا محمد إني أتوجه بك إلى ربي لتقضى حاجتي። ሓጃውን ሰብቶ ሓጃውን ጠይቆ ዱዓ አድርጎ ሄደ። ሰይድና ዑስማን ሌላ ጊዜ ስንት ጊዜ ሲመላለስ ከርሞ ሓጃውን ያላወጡለት አምጥቶት ምንድን ነው ሓጃ ይሄ? ወዲያው ፈጸሙለት። አሁን ምስጢሩም አልገባውም። የሰሓቢ ተመልክቶ አላህ ያሳያችሁ። ሓጃ ወጥቶለት እናው በረካ ሁን አሏቸው ለሰይድና ዑስማን ብን ሑነይፍ። ምንድን ነው? እስከ ዛሬ ስመላለስ እኮ ከርሜ ይሄንን ዱዓ አድርጌ ዑስማን ብን ዓፋን አግኝቻቸው ሓጃን እኮ አወጡልኝ፣ ደግ እንኳን ደህና ነገሩልኝ። አልገባውም። ኧረ እኔ ያልነገርኳቸው አልተገናኘንም። እና ዱዓው እኮ ምስጢሩ ነቢያችን ያስተማሩት በመሆኑ ያንን የተማርኩት ነው ያስተላለፍኩልና የምስጢሩ የተወሱል ዱዓው ነው ያንን ሐጃ ያስወጣል አሉት። አላህ ነው ሰጪው ምስጢሩ። ስለዚህ አንዳንድ ሰው ዱዓ ብለምን ብለምን የማያይ፣ ልቡ የተደፈነ፣ በኃጢአት ቀልቡ የተደፈነ የተዘፈቀ እንዴት አድርጎ ብርሃን ያያል? ብርሃንና ጨለማ አንድ አይሆንም። ስለዚህ ያንን ብርሃን ለማየት ልቡን ማጽዳት ያስፈልጋል። ሐላል ሊበላ ይገባል። ሐላል ሊጠጣ ይገባል። ሐላል ሊለብስ ይገባል። ከዛ በኋላ ሐላል ሊጠይቅ ውጤቱን ያየዋል ማለት ነው። قال المؤلف رحمه الله: فهؤلاء الذين يكفرون الشخص لأنه قصد قبر الرسول أو غيره من الأولياء للتبرك فهم جهلوا معنى العبادة وخالفوا ما عليه المسلمون. Definitely መቃብር ነቢያችንን የዘየረ እኮ እንደ ሙሽሪክ ነው የሚያዩት። አላህ ያሳያችሁ። በጆሮ የሰማሁት back in 1984 ሐጅ ላይ أيها المسلمون፣ ሙስሊሞች ሆይ፣ ሐጅ እኮ ማድረግ ካዕባና መካና መካ ምናምን ነው እንጂ መዲና እኮ መቃብር መዘየር የለባቸውም ብሎ الناس شغلهم الشاغل الله أكبر الله أكبر እዛ ሰው መሄድ እንደ ሽርክ የሚቆጥሩ ሰዎች፣ የሚያጅቡ ሰዎች ናቸው። አንዱ ምን አለ፣ የእሱ በኮሌጅ፣ በእነሱ ትምህርት ቤት በኮሌጅ thesis ስሰራ እኛ አሁን የነቢያችንን መቃብር መዘየር ሽርክ መሆኑን እናስተምራለን አለ። The coming generation ለጥቆ መቃብሩ ከዛ አንስቶ ይገላግለናል፣ ከዚህ ከሽርክ ይገላግለናል። أعوذ بالله من الشيطان الرجيم። በምን መስፈርቱ ነው ነቢያችንን መዘየር እንደ ሽርክ የሚሆነው? በምን መስፈርቱ? እንዴት ሽርክ ይሆናል? ሰላትን በምን አወቅ ነው በነቢያችን ባይሆን? ጾምን በምን አወቅ ነው በነቢያችን ባይሆን? መስገድን በምን አወቅ ነው በነቢያችን? ጁምዓ መሰባሰብ ከየት እናመጣው ነበር በነቢያችን ባይሆን? ቁርአን ከየት ነበር የምንቀራው በነቢያችን? ቁርአን እኮ የወረደው በእሳቸው። النبي عليه أفضل الصلاة والسلام ረኡፍ ረሒም የሆኑ ነቢያችን ማንም ሙስሊም መቃብራቸውንም ወይ ሌሎችም ነቢያቶች ወይንም የወሊዎች መቃብር ሄዶ ያንን ዒባዳ የሚያመልክ ሙስሊም እኔ የማውቅ የለም። ሰጪው ከልካዩ አላህ ነው። ለሰበቡ አልተከለከለም፣ ተፈቅደዋል ማለት ነው። لأن المسلمين سلفا وخلفا لم يزالون يزورون قبر النبي للتبرك، وليس معنى الزيارة للتبرك أن الرسول يخلق لهم البركة، بل معنى أنهم يرجون أن يخلق الله لهم البركة بزيارتهم لقبره. ትርጉሙ ነቢያችንን መዘየር from the vast majority of the ummah from the beginning until now እውን የሆነ የታወቀ ነገር ነው፣ የተከለከለ አይደለም። Okay፣ በረካውን ከአላህ እናገኛለን ብሎ ነው እንጂ መቃብር ውስጥ በረካ ራሱ በራሱ ይፈጥራል ማለት አይደለም። በረካ ፈጣሪው አላህ ነው። ኢማም አልበይሀቂ በዘገቡት፣ okay፣ إسناد الصحيح عن مالك الدار وكان خازن عمر قال لأصحابه أصحاب الناس قحط في زمان عمر، فجاء رجل إلى قبر النبي فقال: يا رسول الله، استسقي لأمتك فإنهم قد هلكوا. ማሊክ ብን ዲናር የተባሉ ሰሓቢ የሰይድና ዑመር ግምጃ ቤት ኃላፊ ነበሩ። በድርቅ ጊዜ፣ በሰይድና ዑመር ጊዜ እኚህ ማሊክ ብን ዲናር፣ عن مالك الدار ነቢያችን ቀብር ሄዶ ተወሱል አደረጉ። يا رسول الله፣ ያ ረሱሉላህ ሆይ፣ استسق لأمتك فإنهم قد هلكوا፣ የእርሶ ኡማ በድርቅ አልቀዋል ድረሱላቸው ብሎ ዱዓ አደረጉ። ተወሱል። فأتي الرجل في المنام፣ ይሄ ሰውዬ ነቢያችንን በህልም አየ። فقيل له: أقرئ عمر السلام፣ ለሰይድና ዑመር ሰላምታዬን አስተላልፍልኝ አሉት። وأخبره أنهم يسقون፣ ንገራቸው ዝናቡም ይመጣላቸዋል። وقل له: عليك الكيس الكيس، أي عليك بالتفكر فيما تركت فعله مما ينبغي لتزول هذه النازلة عن المسلمين. ለሰይድና ዑመርም ደግሞ መልእክት ንገሩት፣ ነቃ በሉ፣ ከአሁን በፊት ዒባዳ ታደርጉ የነበረ ያላችሁ ጠበቅ በሉ ብሎ ያንን መልእክት ሰይድና ዑመር ሲደርሳቸው فأتى الرجل فأخبر عمر فبكى عمر وقال: يا رب، ما آل إلى ما عجزت፣ ከእንግዲህ የተለሳለስኩበት ነገርም ካለ አላህ ሆይ ጥንካሬን ስጡኝ ብሎ ሰይድና ዑመር አላህን ለመኑ። وقد جاء في تفسير هذا الرجل أنه بلال بن الحارث المزني الصحابي. ይሄንን በህልም ያዩና ለሰይድና ዑመር ያስተላለፉት ስማቸው ቢላል ኢብን አልሐርት አልሙዘኒ ናቸው። فهذا الصحابي قد قصد قبر الرسول للتبرك فلم ينكر عليه عمر ولا غيره، فبطل دعوى ابن تيمية أن هذه الزيارة شركية. እኚህ ሰሓቢ ቢላል ኢብን አልሐርት ለነቢያችን መቃብር ሆኖ ለኡማው ድረሱ ያ ነቢያችን ሆይ ብሎ የለመኑትና ለተወሱል የጠየቁትን በሰይድና ዑመር ዘመነ መንግስት ነው። ሰይድና ዑመር ዘመነ መንግስት ይህንን ኩፍር እያዩ ዝም ይላሉ እንዴ? ሰይድና ዑመር ይህንን ሽርክ እንዴት ያሻርካለ ብሎ አሉት እንዴ? አላሉም። ይህንን የ confusion የኔ አይነት የሚያወሳውስ የእብነ ተይሚያ አባባል መርዱድ ሆነዋል ማለት rejected ሆነዋል ማለት ነው። قال الحافظ ولي الدين العراقي أن موسى قال: يا ربي أدنني من الأرض المقدسة رمية بحجر، وأن النبي صلى الله عليه وسلم قال: والله لو أني عنده لرأيتكم قبره إلى جنب الطريق عند الكثيب الأحمر. في استحباب معرفة قبور الصالحين لزيارتها والقيام بحقها. ሰይዳችን ዓለይሂ አፍደሉ ሰላቱ ወሰላም ባስተላለፉልን ሐዲስ፣ ሐዲሱን ያስተላለፉት በሙስነድ ኢማም አሕመድ ሁለተኛ volume ገጽ 315 ላይ ነቢያችን ዓለይሂ አፍደሉ ሰላቱ የነቢ ሙሳ መቃብርን ወየት እንዳለ ባመላከትኳችሁ ነበር ብሎ አመላክተዋል። ይሄ የምንጠቅሰው፣ ይሄ የሚመለክተው፣ ይሄ የሚያመላክተው አሉ ለነቢያቶች ለወልያቾች ያላቸውን ክብር እና የተቀደሰ ስፍራ መዘየር ብቁ መሆኑን የሚያመላክት ነው አሉ። ስለዚህ አላህ ስብሓነሁ ወተዓላ አልከለከለንም። ምን ለነቢያችን መቃብር ስንመጣ ለዚያራ የሚደረጉ ከቁርአን አያቶች ጥቅሶች አሉ የሚባሉ ዱዓዎች፣ اللهم إنك قلت في كتابك لنبيك صلى الله عليه وسلم: ولو أنهم إذ ظلموا أنفسهم جاءوك فاستغفروا الله واستغفر لهم الرسول لوجدوا الله توابا رحيما، وإني قد أتيت نبيك تائبا مستغفرا فأسألك أن توجب لي المغفرة كما أوجبتها لمن أتاه في حياته. اللهم إني أتوجه إليك بنبيك صلى الله عليه وسلم نبي الرحمة، يا رسول الله، يا رسول الله، إني أتوجه بك إلى ربي ليغفر لي ذنوبي. فبعد هذا كيف يقول بعضهم إن زيارة قبر النبي للتبرك به والتوسل به زيارة شركية؟ እንዴት ነው በዚህ አባባል በቁርአን አላህ ባለው ሱረት ኒሳ ቁጥር 64 ላይ ولو أنهم إذ ظلموا أنفسهم፣ ምእምናን ራሳቸውን በኃጢአት በምን ተዘፍቆ ራሳቸውን የበደሉ እርሶ ጋር መጥቶ አላህን እንዲያማልጇቸው ምህረት እንዲጠይቁላቸው واستغفر لهم الرسول لوجدوا الله توابا رحيما ባልከው መሰረት አላህ ሆይ መጥቻለሁ ነቢያችንን ለመዘየር፣ ኃጢአቴንም ቶብቼ መግፊራ እንዳገኝ አላህ ሆይ ለምናሃለው። ይህንን ለነቢያችን ዘይሮ ለመጠይቆ ለለገስከው ለወፈቀኝ ለመምጣቱም በዚህ መሰረት አላህ ሆይ ማረኝ ብሎ መለመኑ በምን መስፈርቱ ነው ሽርክ የሚሆነው? አንድም أحد حفاظ الحديث اسمه الحافظ سراج الدين ይህንን አንድም በዓሊምነት ደረጃ ያለ ይሄ ሽርክ ነው ያለ የለም። ዑለማዎች ኢማም አልባግዳዲም እንዳሉት عن الحسن بن إبراهيم الخلال أنه قال: ما همني أمر فقصدت قبر موسى بن جعفر فتوسلت به إلا سهل الله تعالى لي ما أحب. ትርጉሙ ኢማም አልበግዳዲ ታሪክ በግዳድ መጽሐፋቸው በ volume 1 በገጽ 120 ላይ እኚህ የተባረኩ ትልቅ የአላህ ባሪያ ዓሊም ወሊ የሆኑ ዘንድ መቃብራቸው ኢብራሂም ብን ኸሊል የሚባሉ እዛ ሄጄ ያለኝ ሓጃ አላህ እንዲያወጣልኝ ሄጄ እዛ ተወሱል አድርጌ ስለምን ሀጃው ቶሎ ይወጣልኛል አሉ። አላሁ አክበር፣ አላሁ አክበር። እና ቀብሩ ማዕሩፍ ትርያቅ አልሙጀረብ የሚባሉ ሌላ ትልቅ ዓሊም ደግሞ هو دواء مركب من أجزاء ومعروف عند الأطباء القدماء. ذكر عبيد الله بن عبد الرحمن بن محمد الزهري أنه قال: سمعت أبي يقول: قبر معروف الخرقي مجرب بقضاء الحوائج، ويقال إنه من قرأ عنده 100 مرة قل هو الله أحد وسأل الله تعالى ما يريد قضى الله حاجته። እኚህ የተባረኩ ወሊ የአላህ ባሪያ ቀብሩ ማዕሩፍ አልኸርቂ የተባሉት እሳቸው መቃብር ሄዶ አላህን ለምኖ 100 ጊዜ ሱረት አልእኽላስ የቀራ ሓጃውን ይወጣለታል አሉ። وذكر أبي عبد الله بن الحامي أنه قال: أعرف قبر معروف الخرقي منذ 70 سنة ما قصده مهموم إلا فرج الله همه። እኚህ ትልቅ ዓሊም በታሪክ ባግዳድ በ volume 1 100 ገጽ 23 ላይ የተጠቀሰው አቢ ዓብዱላህ አልሙሐምሊ የተባሉት ቀብሩል ማዕሩፍ አልኸርቂ የተባሉ ትልቅ የአላህ ባሪያ ወሊ ለ70 ዓመታት witness ያደረጉት ማንም ሓጃ ያለው ሰው እዛ ሲሄድና አላህን የለመነ፣ ተመልከቱ፣ እሱን የለመነ አይደለም፣ መቃብሩን የለመነ አይደለም፣ እዛ ያ የተቀደሰ ቦታ ነው። ያ ደጉ ወልይ ያለበት ቦታ እዛ ሆኖ አላህን የለመነ ሓጃ ያልወጣለት እኔ ያላየሁም አሉ። ሁሉ ሁሉ። ስለዚህ ይሄ አላህ ስብሓነሁ ወተዓላ አስራር ነው ያደረገው ማለት ነው። እነዚህ من مواضع إجابة الدعاء قبور الصالحين፣ ትላልቅ ዑለማዎች ዘንድ አላህ ምን አሉ? የተባረኩ ዑለማዎች ዘንድ አላህ አስራር አስቀምጦ ሀጃ እንዲወጣም አላህ ያደርጋል ለሰበብ። ስለዚህ الحافظ جاء بعد ابن تيمية بنحو 100 سنة ولم ينكر عليه العلماء إلا أن يكون بعض الشاذين الذين لحقوا نفاة التوسل من أتباع ابن تيمية. የእብን ተይሚያ ተከታዮች ናቸው፣ የሙሐመድ አብዱልዋሃብ ተከታዮች ናቸው ተወሱሉን እንደ ሽርክ የሚቆጥሩት። ኢማም ማሊክ፣ ኢማም ሻፊዒ የሼክ ሼክ ናቸው። ኢማም ማሊክ ጥያቄ ተጠየቁ። ስማቸው አቡ አብዱላህ ናቸው። የአባ አብዱላህ አላቸው። አንዱ መጡ። أستقبل القبلة وأدعو أم أستقبل رسول الله? ቅብላ ጋር መጥቼ ነው የምለምነው ወይንስ በፊታቸው ነቢያችን? እንግዲህ መካ መዲና ሄዳችሁ እንደሆነ እንዳያችሁት ሄዳችሁትም አንዳንዱም በምስል እንዳያችሁት ወደ ቀብሩ ከሆነ ቅብላው በስተጀርባ ይሆናል ማለት ነው። ቅብላ ጋር ፊት ወደፊት እንደዚህ ሆኜ ነው ለነቢያችን በስተጀርባ ሰጥቼ ነው የምለምነው፣ እንዴት ነው የምለምነው ብሎ ጠየቀ ማለት ነው። ማንን ጠየቀ? ኢማም ማሊክን። ኢማም ማሊክ ሲመልሱለት ምን አሉ? ولم تصرف وجهك عنه وهو وسيلتك ووسيلة أبيك آدم عليه السلام إلى الله تعالى، بل استقبله واستشفع به فيشفعه الله። ቃዲ ዒያድ አልአስባሒ ይሄንን ሲጠቅሱ الشفاء بتعريف حقوق المصطفى በገጽ 2 page 92 ላይ ኢማም ማሊክ የሰጡት ፈትዋ ማለት ነው። እንዴት ነው የእሳቸውን መቃብር መጥተህ ጀርባ የምሰጣቸው? የለም፣ ለአንተም ወሲላ የሚሆኑልህ ለአባታችን አደምም ወሲላ የሚሆኑት ነቢያችን ናቸውና ጀርባህን ሰጥተህ ሳይሆን ፊት ለፊት ግንባርህ ገጥመህ ነው መለመን ያለብህ። ለዚህም ነው ስንሄድ አይታችሁ እንደሆነ ሁጅራው እንደዚህ ከሆነ okay፣ ስንመጣ እንደዚህ ስንሄድ ጀርባ አይደለም የምንሰጠው፣ ፊት ለፊት ነው እንደዚህ የምንለምነው ማለት ነው። ጀርባችን ወደ ካዕባም ቢሆን በሸሪዓ ችግር የለውም። እዛ ላይ ነቢያችን ኢማም ማሊክ ፈትዋ በሰጡት ትልቅ ትምህርት ነው ማለት ነው። እና አላህ ስብሓነሁ ወተዓላ ቅብላውንም ያወቅነው በነቢያችን፣ ዲኑንም ያወቅነው በነቢያችን ስለሆነ እዛ ላይ መወሳወስ አያስፈልግም። فهذا قليل من كثير مما تحويه كتب المحدثين والمؤرخين من قصد المسلمين قبور الأنبياء والصالحين للتبرك من غير إنكار من أحد منهم. فلو تتبع ما في كتب التاريخ والحديث وطبقات المحدثين والزهاد من هذا الباب لجاء مجلدات عديدة. በጥቂቱ ነው እስካሁን የጠቀስነው አሉ ሼህ አብዱላህ ረሕመቱላህ ዐለይህ በዚህ ኪታባቸው الشرح القويم في حل ألفاظ الصراط المستقيم በገጽ 551 ላይ ያለ ነው። Reference ኡን ለምትፈልጉት ይህንን በትንሹ ነው፣ ከብዙዎቹ በትንሹ ነው የተጠቀሰው ነው። ካስፈልግማ in volumes መረጃና ማስረጃ መኮነን ይቻላል። ስለዚህ فكيف تجرأ ابن تيمية على تحريم ذلك وتكفير من يفعل ذلك والحكم عليه بالشرك؟ እንዴት ኢብን ተይሚያ ደፍሮ ተወሱል በ proper መንገድ ለሚያደርጉ ሙሽሪክ ነው ብሎ እንዴት መድፈር ቻለ? ثم كيف تجرأ على دعوى أنه متفق عليه بين العلماء؟ ዑለማዎች ዘንድ የተስማሙበት ጉዳይ ነው ብሎ ሰውን ለማወሳወስ ይህን እንዴት ደፍሮ ይህንን አለ? ولو قال هذا ما أراه وأعتقده لكان ذلك إبداء رأيه الخاص، لكنه أوهم أن هذا الذي يراه متفق عليه عند علماء الإسلام تلبيسا على الناس، وهو يعلم أن الأمر ليس كذلك. ዑለማዎች ሁሉ የተስማሙበት ነው ብሎ በሰው ለማላበስ ስጠቅስ እሱ የራሱ opinion ብቻ ቢሆንና በሱ ቢሆን አንድ ነገር ነበር። ሌሎችም ዑለማዎች በዚህ የተስማሙበት ጉዳይ ነው ብሎ ሰውን mislead ለማድረግ ማድረጉ እጅግ እጅግ ያሳዝናል ማለት ነው። So አላህ ስብሓነሁ ወተዓላ أعظم ما ترتب من كلام ابن تيمية من تكفير أتباع الوهابية للمسلمين لمجرد قصد قبور الأنبياء والصالحين، وهم يعتقدون الأنبياء والأولياء أسباب فقط لا يخلقون منفعة ولا مضرة. የዛሬ የሙሐመድ አብዱልዋሃብ ተከታዮች፣ የኢብን ተይሚያ ተከታዮች ሙስሊም የተባረከ ወሊ መቃብር ወይ የነቢ ዚያራ ቢሄድ እንደ ሙሽሪክ ነው ብሎ የሚቆጥሩት፣ ሸክሙን የሚቀበሉት እነሱ ናቸው። ይሄ ሽርክ አይደለም። ሙስሊም የነቢ መቃብር ሲዘይር ያ መቃብር ያሉ ነቢ ወይም ያ መቃብር ያሉ ወሊ እሳቸው ሰጪና ከልካይ ናቸው ብሎ የሚያምን የለም። ለሰበቡ በዚህ ዱንያ መሬት ደረጃ ሰጥቷቸዋል። ከዚህ ዱንያ ማሸጋግሮ መቃብርን ቢዶላቸው አላህ ያ ደረጃቸው አላህ ዝቅ አላደረገውም። የሙእሚኑ እምነት ይሄ ነው። ደግሞ ታይቷል። እዛ ሄዶ ሓጃውን ስለምን ሓጃ ይወጣል። ኢማም አቡ ሻፊዒ እኔ ሓጃ ስኖረኝ አሉ የኢማም አቡ ሐኒፋ መቃብር ሄጄ ሁለት ረክዓ እዛ ዘግጄ እዛ በተቀደሰ ተባረከ ጀሰዳቸው ያለበት ስፍራ ሓጃዬን ስለምን ከዛ ሳልርቅ ሓጃ ይወጣልኝ ነበር አሉ። ኢማም አሻፊዒ የት በመሄድ? የኢማም አቡ ሐኒፋ መቃብር በመሄድ። ኢማም አሻፊዒ ሽርክ ያደርጋሉ? ይህ ሁሉ ዕልም ባለቤት የሆኑ ሽርክ ያደርጋሉ፣ ሽርክ ያስተምራሉ፣ ሽርክ practice ያደርጋሉ። ሱብሓነላህ። እና فكل إثم تكفير هؤلاء المسلمين يكون في صحائف ابن تيمية لأنه هو من سن هذا. የዚህ ሁሉ ጥመት አባታቸው ለዚህ ጥመት ኢብነ ተይሚያ ነው። የዚህ ሁሉ ሰው ጥመት በሽርክ ሌላውንም የሚዶሉት በኩፍር ዋና ተጠምጥሞ የምጠቃለልበት በኢብነ ተይሚያ ነው። ምክንያቱም ነቢያችን ومن سن في الإسلام سنة سيئة فعليه وزرها ووزر من عمل بها من بعده لا ينقص من أوزارهم شيء። መጥፎ ነገር innovate ያደረገ፣ ያን መጥፎ innovate ያደረገ ሸክሙን እሱ ይሸከመዋል። ከሱ በኋላ ያሉትን በጥመት እነሱም ይጠይቁበታል ማለት ነው። ስለዚህ ይህንን እያንዳንዱ ተረጋግቶ ሊያጤን ይገባል። ومن عجائب تكفير الوهابية للمسلمين ما حدثني به شيخ أحمد ذاكرا قال። የሚገርመው ነገር አሉ ሼሃችን ሲዘግቡ ወሃቢዎች ሙስሊሞችን በኩፍር ሲወናጨፉ قال كنت في ناحية بني غامد في الحجاز፣ በኒ ጋሚድ የተባለ ሒጃዝ ዛሬ የሱዑዲ፣ كنت جالسا አንድ ዛፍ ስር ቁጭ ብዬ ነበር አሉ። تحت الشجرة أدعو الله رافعا يدي፣ እጄ ወደ ላይ ከፍ አድርጌ አላህን እለምን ነበር አሉ እኛ ዓሊም። فأقبل إلي واحد፣ አንዱ የነዚህ የዋሃቢያ ምች የመታው ሰው መጣና وقال بصوت عال፣ ከፍ አድርጎ ድምፁን አለኝ አሉ፣ لم تعبد الشجرة؟ وهذا الإنكار منه وتكفيره له ناشئ من مجرد سوء الظن بالرجل كفره من غير أن يسمع منه ما يقول. ምለውን ነገር ሳይሰማ አሉ ሼሃችን ዛፍ ስር ስለሆነና ብቻ እጁን አውጥቶ ዱዓ ስላደረገ Automatically አንተ ካፊር ነህ ብለህ ፈረደበት አሉ። ምን እንደሚል እኮ content ኡ ራሱ አልሰማውም። ምን እያለ እንደሆነ ዱዓውንም አልሰማውም። من غير أن يسمع منه ما يقول. ولم يكن هذا في بلد من بلاد المسلمين قبل ظهور محمد بن عبد الوهاب في نجد الحجاز، ثم ازداد أتباعه غلو ولا يزالون يزدادون غلوا إلى يومنا هذا. ይሄ የሙሐመድ አብዱልዋሃብ አስተምሮት በዛ ምች የተመቱት በጣም extreme በመሆን አፈንግጦ በመውጣት ከዛን ጊዜ ጀምሮ imagine for the last 250 years እንደዛው ጥመት ላይ ኡማውን እንዴት እንዳተራመሱ ይህ እንደምታዩት ነው ማለት ነው። ስለዚህ ይህንን እያንዳንዳችን ቆም ብለን እናስብ ይገባል። ይህንን ሐዲስ እንመልከት። قال خرجت أشكو العلاء بن الحضرمي። አልዓላ ብን አልሐድረሚ ትልቅ ዓሊም ናቸው። إلى رسول الله فمررت بالربذة فإذا عجوز من بني تميم منقطع بها، فقالت لي: يا عبد الله، إن لي إلى رسول الله حاجة، فهلا أنت مبلغي إليه؟ فقال እኚህ አሮጊት ለነቢያችን እንድታስተላልፍልኝ መልእክት አለኝ አሉት። قال فحملتها فأتيت المدينة فإذا المسجد غاص بأهله وإذا راية سوداء تخفق وبلال متقلد السيف بين يدي رسول الله، فقلت: ما شأن الناس؟ قالوا: يريدون أن يبعث عمرو بن العاص وجها. قال: فجلست. قال: فدخل منزله أو قال رحله. قال: فاستأذنت عليه فأذن لي فدخلت فسلمت، فقال: هل كان بينكم وبين تميم شيء؟ قال: قلت: نعم. قال: وكانت لنا الدبرة عليهم ومررت بعجوز من بني تميم منقطعا بها فسألتني أن أحملها إليك وها هي بالباب، فأذن لها فدخلت، فقلت: يا رسول الله، إن رأيت أن تجعل بيننا وبين بني تميم حاجزا فاجعل الدهناء. فحميت العجوز واستوفزت فقالت: يا رسول الله، فإلى أين تضطر مضطرك؟ قال: قلت: إن مثلي ما قال الأول معزى حملت حتفها حملت هذه ولا أشعر أنها كانت لي خصما، أعوذ بالله ورسوله أن أكون كوافد. قال: هي وما فاد عاد وهو أعلم بالحديث منه وكان يستطعمه. قلت: أنا عاد قحط. فبعثوا وفاد لهم يقال له قيل فمر بمعاوية بن بكر ملخص الكلام የሁሉ ዝርዝሩ فما بلغني أنه بعث عليه من الريح. ነቢያችን عليه أفضل الصلاة والسلام ወንድም ሴትም አሮጊትም ትልቅም የምላክላቸውን መልእክት በጥሞና ሰምቶ ቀጥታውን መንገድ አመላክቶ ይመሩታል። ነቢያችን عليه أفضل الصلاة والسلام የማይሆነውን ነገር አላስተማሩም። ሽርክ definitely አላስተማሩም። በሌላ ይህንኑ reinforce የሚያደርግ አብዱላህ ብን ዓባስ የዘገቡት ምን አሉ? عن ابن عباس أن رسول الله صلى الله عليه وسلم قال: إن لله ملائكة في الأرض سوى الحفظة يكتبون ما يسقط من ورق الشجر، فإذا أصاب أحدكم عرجة بأرض فلاة فلينادي: أعينوا عباد الله. رواه الطبراني. ምን ማለት ነው? أعينوا عباد الله። ነቢያችን በዚህ በዘገቡት ሐዲስ አላህ የላካቸው መላእክቶች አሉ፣ መላኢካዎች በመሬት እያንዳንዱን የምናደርገው ነገር document ከሚያደርጉ መላእክቶች ባሻገር خصوصية ያላቸው መላእክቶች አሉ። ምድረ በዳ በሆነ ላይ መሬት أرض فلاة ማለት እንደ ሰሐራ ለጥ ያለ መሬት አንድ ሐጃ ቢይዛችሁ አሁን እዚህ ማን አለ፣ ማን ይደርስልኛል፣ ደራሽ አለ እንዴ ብላችሁ እንዳትፈዙ። فليناد أعينوا عباد الله፣ የአላህ ባሮች ድረሱልኝ፣ የአላህ ባሮች ድረሱልኝ ብላችሁ ለሰበቡ ተወሱል አድርጉ ብሎ ነቢያችን አመላከቱልናል ማለት ነው። ስለዚህ ነቢያችን ሽርክ ያመላክታሉ እንዴ? እንዴት ሽርክ ያመላክታሉ? አያመላክቱም።
الله تعالى يسمع هؤلاء الملائكة الذين وكلوا بأن يكتبوا ما يسقط من ورق الشجر في البرية نداء هذا الشخص لو كان على مسافة بعيدة منهم. الملك الحي الحاضر إذا استغيث به: يا ملكنا ظلمني فلا فلان أنقذني، يا ملكنا أصابني مجاعة فأنقذني. هذا الملك لا يغيث إلا بإذن الله. كذلك هؤلاء الملائكة. እንኳን ሌላ ይቅርና ንጉስ፣ የአንድ ንጉስ ሀገር በእንዲህ አይነት ሀገር ችግር ገባ፣ ረሃብ ገባ ብሎ complain ሲያደርጉ ንጉሱ ጤፍ ላኩላቸው፣ ውሃ ላኩላቸው፣ ማሽላ ላኩላቸው ብሎ ያዛል። ንጉስ በአቅሙ። አላህስ ጀለ ጀላሉሁ ይህንን ኮኑ የሚያንቀሳቅስበት አሉት ማለት ነው ባሮቹ። كذلك هؤلاء الملائكة لا يغيثون إلا بإذن الله، كذلك الأولياء والأنبياء إذا إنسان استغاث بهم بعد وفاتهم يغيثونه بإذن الله. فإذا هؤلاء سبب وكلا الأمرين جائز. سبب وجعلنا لكل شيء سببا فأتبع سببا ብለዋል። ሰበብ ፈጣሪው አላህ ነው። ሰበብ ፈጣሪው አላህ ነው። አላህ በፈጠረው ሰበብ፣ አላህ በፈጠረው ሰበብ እገዛውን የሚያገኙ ይሆናል ማለት ነው። አላህ ባይኸልቀው ያንን እገዛ ባላገኙ ነበር። አላህ ስለኸለቀው ነው። ሰበቡን አላህ ስለኸለቀው ነው። መድኃኒቱንም የፈጠረው አላህ ነው። ዶክተሩንም የፈጠረ አላህ ነው። ወልዮችንም ደግሞ ለአላህ ባሮች መንፈዓ እንዲሆኑ ለሰበብ ይህንን extraordinary power የሰጣቸው አላህ ነው ማለት ነው። أما ابن تيمية فيقول قولا أغثني يا رسول الله شرك إن كان غيابي أو بعد وفاتي، عنده لا يجوز التوسل إلا بالحي الحاضر. يقول ابن تيمية والوهابية: لم تستغيث بغير الله؟ الله تعالى لا يحتاج إلى واسطة. فيقال في الرد عليهم: كذلك الملك الله تعالى لا يحتاج إليه ليغيثك، وكذلك الملائكة الله لا يحتاج إليهم ليغيثوك. فما أبعد ابن تيمية وأتباعه عن الحق، حيث إنهم وضعوا شروطا للصحة الاستغاثة والاستغانة والاستعانة بغير الله ليست في كتاب الله ولا في سنة رسول الله، وكل شرط ليس في كتاب الله فهو باطل وإن كان 100 شرط. ትርጉሙ በእብነ ተይሚያ አባባል ያ ረሱሉላህ ያለ፣ ያ ነቢይላህ ያለ፣ ያ ሼህ አብዱልቃድር ጄላኒ ያለ፣ ያ ሼህ አባድር ያለ ሽርክ ነው በሱ ቤት፣ በህይወቱም ካለ ወይም ከሞተም ይህን ነው የምለው። እና አላህ አማላጅ አያስፈልገውም ይላሉ። አላህ አማላጅ ስላስፈልገው አይደለም ሰው መድኃኒት ቤት ሄዶ መድኃኒት ዶክተሩ ጋር የሚወስደው። ሱብሓነላህ። አላህ አማላጅ አስፈልጎት አይደለም ሰው ሓጃውን ሌላ ንጉሱ ጋር ሄዶ እንዲፈጽምለት የሚጠይቀው። ያም ሰበብ ነው፣ ይሄም ሰበብ ነው። So those means are created by Allah. هذا والعجب ابن تيمية ثبت أنه أمران متناقضان، وهو أن القول المشهور عنده المذكور في أكثر كتابه تحريم الاستغاثة بغير الحي الحاضر، وصرح في كتابه الكلم الطيب باستحسان أن يقول من أصابه خدر في رجله يا محمد. የሚገርመው ኢብነ ተይሚያ የዋሃቢዎች ኢማም በብዙ መጽሐፎቹ ሲሰብክ ሲያስተምር ተወሱል ማድረግ ሽርክ ነው ይላል። ተመልሶ ደግሞ ራሱኑ contradict በማድረግ አልከሊሙ ጠይብ በመባል መጽሐፍ አለው በገጽ 93 ላይ እግሩ paralyze ለሆነ ሰው የሰይድና አብዱላህ እብን ዑመር እግሩ paralyze ሲሆን ተወሱል በነቢያችን አድርጎ ያ ሙሐመድ ስል ለተወሱል አላህ on spot እግሩ paralyze ሆኖ ለቀቅለት። ይሄ ይቻላል ብሎ ራሱ ኢብን ተይሚያ ጽፏል። በየትኛው መጽሐፉ? አልከሊሙ ጠይብ። በየትኛው ገጹ? ገጽ 73 ላይ። So it's contradictory። ዑለማዎች ምን አሉ? ሰውም በዚህ በተወሱል ዙሪያ ለማወሳወስ የሚፈልጉት ለዋሃቢዎቹ በሏቸው፣ ሄዳችሁ you finish with your teacher፣ ኢብነ ተይሚያ ላይ ፍረዱበት። እንግዲህ ምንድነው የምትፈርዱበት? እሱ ይበቃል ብለዋል። ተወሱል ማድረግ ይበቃል ብለዋል። በየትኛው መጽሐፉ? አልከሊሙ ጠይብ። በየትኛው ገጹ? 73 ላይ። እሱ ላይ ምንድነው የምትፈርዱት ነው? ሽርክ ነው የምትሉት? ሌላ ሰው ሽርክ ነው እንደምትሉት what you gonna say? Ask them. እና ውሃ argument ኣቸው ውሃ አይቋጥርም እና ውሃ አይቋጥርም። ነቢያችን ዓለይሂ አፍደሉ ሰላቱ ወሰላም በሐዲስ ሰሒሕ ነግሮናል። ምን በማለት? ምን በማለት እሳቸው የነገሩን? قال صلى الله عليه وسلم: حياتي خير لكم ومماتي خير لكم، تحدثون ويحدث لكم، ووفاتي خير لكم، تعرض علي أعمالكم، فما رأيت من خير حمدت الله عليه، وما رأيت من شر استغفرت لكم. رواه البزار ورجاله صحيح. ሙስነድ አልበዛር በ volume 5 በገጽ 308 እና 309 ላይ ነቢያችን የተናገሩት ሰሒሕ ሐዲስ ነው። ምንድን ነው ትርጉሙ? በህይወት እስካለው ለእናንተ ለኡማ ጥሩ ነው አሉ። ከሞትኩም ደግሞ ለእናንተ ጥሩ ነው፣ ኸይር ነው አሉ። ከሞትኩ በኋላ አሉ ነቢያችን ያሉት ይግባና፣ የምታደርጉት በዚች መሬት ላይ ሪፖርቱ ይደርሰኛል አሉ። تعرض علي أعمالكم፣ ደግ ኡማዬ ደግ ሰርቶ ሪፖርቱ ሲደርሰኝ አሉ፣ حمدت الله፣ አላህን አመሰግናለሁ አሉ። وما رأيت من شر፣ ክፉ ነገር ደግሞ የኔ ኡማ ሲያደርጉ፣ እርሶ ኡማ ይህንን አደረጉ፣ ይህንን አደረጉ መላእካው ሲነግረኝ አሉ፣ መቃብር ሆኜ ለኡማዬ እለምናለሁ ብሏል። ደጉ ነቢ። ከዚህ የበለጠ ደግነት አለ እንዴ? ሱብሓነላህ። ይሄ ምንድን ነው የሚያመላክተው? ሰው እኮ ያልገባው ወንድሞቼ እና እህቶቼ፣ እንደ normal ሰው በቃ በቃ ሙሐመድ ማት የሞተ ምንም ነገር ሻእን እንደሌለው፣ እንደተወረወረ ዕቃ፣ በቃ በቃ በቃለት ተወርውሮ ምንም ነገር እንደማይጠቅም። الأنبياء أحياء في قبورهم يصلون ለምን አሉ ነቢያችን? ነቢያቶች እኮ ጀሰዳቸው አፈር እንዳትበላ እኮ ተከልክላለች። ጀሰዳቸው አፈር አትበላም። መቃብራቸው ነው እየሰገዱ ነው። ነቢያችን መቃብር እሳቸው ሳይገቡ መሬት ላይ እያሉ ተናገሩ። So don't be confused with this kind of confusion. የሞተ ሰው በቃ ምንም ነገር ሻን እንደሌለው እንደተወረወረ ዕቃ፣ በተለይ ደግሞ አካብር ትላልቅ ወልያቶች፣ ትላልቅ ነቢያቶች፣ ሱብሓነላህ፣ including the ነቢ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ አደብ የሌላቸው፣ ከነቢ መሐመድ ጋር እንኳን አደብ የሌላቸው ሰዎች ናቸውና ይህንን የሚጻረር ነው ሐዲሱ። በህይወት ካለው ለእናንተ ኸይር ነው፣ ከሞትኩም ለእናንተ ኸይር ነው። ከሞትኩ በኋላ ኡማ የሚያደርጉት ክፉ ነገር ካየውና ሪፖርቱ ሲደርሰኝ እለምንላችኋለሁ፣ አላህ ምህረቱን እንዲሰጣችሁ ብሎ መቃብር ሆኖ ይለምኑናል። ምን ማለት ነው? መቃብር ሆኖ ህይወታቸው አሉ፣ አፈር ስጋቸውን አልበላችም። That's why እኛ ሶላትና ሰላም ስናወርድባቸው ቀጥታ ይደርሳቸዋል ብለን እናምናለን። Make no mistake about it። ስለሚደርሳቸው ለዚህ የተመደበ መላኢካ ያደርስላቸዋል ሰላምታችንን ዓለይሂ አፍደሉ ሰላቱ ወሰላም። ይህንን አሁን እዚህ መጅልስ ላይ የምናገረው الصلاة والسلام عليك يا نبي الله، الصلاة والسلام عليك يا حبيب الله، الصلاة والسلام عليك يا رسول الله، قد ضاقت حيلتنا، أدركنا يا رسول الله، أدركنا يا حبيب الله ብለን እንለምናለን። ይህንን ሰያሕ የሆነ መላኢካ ዱዓችንን ወስዶ ለነቢያችን አድርሶ ተመላሽ ውጤቱን እንደምናገኝ ጥርጥር የለውም። ይሄ ሽርክ አይደለም። ያንን አላህን እኮ ነው የሚለምኑልን። እንዴ ሰው እኮ በዱንያ በመሬት ላይ እንኳን ደረጃ የተበላለጠ የለውም እንዴ?
በደረጃው መሰረት ይቀራረባል። ሁሉም ሚኒስቴሩና ዘበኛው አንድ ነው በደረጃ አይደለም። በዱንያ እንኳን መስፈርቱ ነቢይነት ሾሞ የነቢነት ሽልማት አግኝቶ ይህንን አላህ አጎናጽፏቸው እዚህ መሬት ላይ ሾሟቸው ከሞቱ በኋላ ሹመታቸው አበቃ አበቃ፣ ሹመታቸው ምንም ሻን እንደሌላቸው ማን ጤነኛ አእምሮ ያለው ይሄንን ይወስዳል? እንደዚህ አይነት respect የነበረኝ በመሬት እስካሉ ድረስ ብቻ ነው። ከሞቱ በኋላ በቃ he is nothing, he is not። أعوذ بالله من الشيطان። ለምላስ ራሱ አደብ ያስፈልጋል። He is nothing ማለት አይባልም። The Prophet is not nothing። እነዚህ ትላልቅ አላህ ባሮች nothing አይባሉም። አንድ ምሳሌ ልንገራችሁና ልሻገር። ሰይድና ሱልጣን ሰላሐዲን አልአዩቢ የአላህ ባሪያ ናቸው። ስንት ካፊሮችን ያንቀጠቀጡ ጀግና ናቸው። አንድ ፈረንሳይ መቃብራቸው ድረስ መጣ ድመሽቅ፣ በቁጭት ተናዶ፣ ይህ በ crusader ጭንቅላቱ ጥላቻ የተሞላበት toward Muslims መጥቶ እንደዛ ታስቸግረን የነበረ አንተ ሟች፣ አንተ ሟች፣ አንተ አይደለም ብሎ እግሩን በመቃብራቸው እንደረገጠ upside down ተወርውሮ አላህ ጣለው። Upside down ማንም ሳይነካው ያ እግር paralyze ሆነ። What are you gonna say to this? በሀገራችን ልንገራችሁ ከሼህ የሰማሁት ለሀበሻ ቁጥቡል ወሊ ነጃሺ ናቸው። ነጃሺ ናቸው። በሀገራችን በዚህ ጥላቻ ልቡ የተሰወረ በሰይድና ነጃሺ መቃብር ላይ ለመሽናት የቃጣው አንድ ካፊር ነበረ። ሱብሓነላህ፣ አላህ አይቀጡ ቅጣት ቀጣው። ያ እዛ መቃብራቸው ላይ የሸና abnormal የሆነ ይሄ የቆርቆሮ የቤት ቆርቆሮ ያለ አውሎ ንፋስ ከየት እንደመጣ የማይታወቅ ንፋስ፣ ያ አውሎ ንፋሱ ከቆርቆሮ ወርዶ ንፋሱ አውርዶት ሰውየውን አንገቱን ከድሶት ሄደ። በቃ ፍርዱን ወሰደ። Yes፣ ለአላህ ባሮች በዚህ ዱንያ ላይ ሹመት የሰጣቸው መሬትም ሰዓቱ ደርሶ ሲሸጋገሩ ያንን አላህ አልነፈጋቸውም። ይሄው በተግባሮች አይተናል አይተናል። ስንት ወልያቶች፣ ስንት ተአምር አይተናል። ስንት በሼህ አባድር ቆጥረን አንዘልቀውም። በሼህ ሐሸም ቆጥረን አንዘልቀውም። በእኛ በአበሾች እንኳን በአቅማችን በሼህ ኑራ ሁሴን የባሌው ጀግና፣ የባሌው ጀግና፣ የባሌው ጀግና፣ ይኸው ባሌ ድረስ ሄዳችሁ ጠይቁ። ውሸት ከሆነ ምላሴ ይቆረጣል። እኚህ አላህ ባሪያ ሼህ ኑራ ሁሴን ተራራ ላይ ሆኖ ውዱ አማራቸው አሉ ሼሃችን። ውሃ ከየት ያምጡ? ወንጭፍ የላቸው፣ ቦምባ የላቸው። ውሃውን ተመኙ ለውዱ ለማድረግ። ከታች የነበረው ውሃ እስከ ላይ ድረስ ተወናጨፈላቸው። በአላህ ቁድራ ላይ ቆሙ እዛ ውዱ አደረጉ። የሀበሻው ጀግና ወሊ ሼክ አልአውዛዒ አሁን ጀሰዳቸው ቤይሩት ነው ያለው። ኢማም አልአውዛዒ እንደ ኢማም ሻፊዒ ደረጃ ያላቸው ትልቅ የአላህ ባሪያ ዓሊም ናቸው። ውዱ ፈለጉ። በሳቸውም ጊዜ ውሃ ፍለጋ ሲያጡ ሱብሓነላህ ከነመንቆርቆሪያ ውሃ መቱ። ውሃ ይዞ ያስተናገዳቸው you know what? አንበሳ ነው። አንበሳ ውሃ ይዞ መጥቶ እንደ ልጅ ቆሞ ውዱ አስደረጋቸው። አንበሳ። እንዲህ አይነት ጀግኖች ናቸው የአላህ ባሮች። ሰው የሚበላውን አውሬ በወሎ ጅብን እንደ ፈረስ ተፈናቶ የሚሄዱ ጀግኖች ናቸው የሀበሻ ወልዮች። እወቋቸው። ሼህ ኑራ ሁሴን፣ ሼህ አባድር፣ ሼህ አሊ ጎንደር ዘይሬያቸዋለሁ ጎንደር ውስጥ። እና ይህንን ተአምር ከወሊ ጋር ያልተቀመጠ ታሪካቸውን ያላየ ምን ይመስለዋል? አሉባልታ ወሬ ይመስለዋል። በቃ የቅማ ወሬ ይመስለዋል። የፈሰሰ የጀዝባ ነገር ይመስለዋል። አላየውማ፣ አላየውማ፣ አላየውም። አላህ ልቡን የደፈነበት ማን ይገልጥለታል? ስለዚህ ነቢያችን ካለፉ ለኡማቸው እየጠቀሙ ናቸው። ይሄ ውጤቱን እያየን ነው። ስለዚህ ይህንን አትወሳወሱ፣ አትወሳወሱ። በምን በዚህ በተወሱል ዙሪያ ላይ አትወሳወሱ። አንዳንዱ የተወሱሉን አደራረግ በስነ ስርዓት ሳያደርግ ላለ ጃሂል ያስተምሩታል፣ ማስተማር አለብን። አንዳንዱ ሼህ ባድር ቁርሶን በርሶ ላይ ነው ዛሬ፣ ምሳ በርሶ ላይ ነው፣ በቃ እኔ ምንም አልሰራም። አይሰራም። አንተ ተው፣ ወልዮችን አታሰድብ፣ አታሰድብ፣ ዞር በል። ልክ አንዱ በሰይድና ዑመር ዘመነ መንግስት ጊዜ መጥቶ እንትን ገባ ጨርሶ፣ አፍወን፣ መስጊድ ገባ። ምንድን ነው? አይ በቃ እኔ ኸልዋ ገባው አለ። ቤተሰብ አለው ያው፣ ሚስት አለው ያው፣ ኃላፊነት አለብህ ያው፣ እባክህ ዞር በል፣ ሂድ፣ ሂድ፣ ተንቀሳቀስ፣ ሂድ፣ ኃላፊነት ተወጣ። እንዴ أتنتظر السماء تمطر لك ذهبا? እኚህ እኮ የአላህ ባሪያ ወሊ ናቸው። እንዴ አንተ የምትጠብቀው ፀሐይ ማነው? አንተ የምትጠብቀው ሰማይ ዝናብ ወርቅ እንድታዘንብልህ ነው የምትጠብቀው? እንጀራ ከላይ እንዲወርድ ነው የምትጠብቀው? ሂድ ተነቃነቅ፣ ስለ ሰበብ ተንቀሳቀስ። ይሄ ነው ዲናችን ያስተማረው። ሄደህ ቦዝን፣ በቃ ገልማ ገብተህ እዛ በቃ አትስራ፣ ምንም effort አታድርግ። ምሳዬም ቁርሴም እዚሁ ሼህ አባድር ያመጡልኛል፣ ሼህ አባድር ሼህ ሁሴን ያመጡልኛል ብለህ ምንም አላድርግ። እንዲህ አላስተማሩም እነሱ። እንዲህ አይነት በማየት ነው ሌሎቹ ዋሃቢዎቹ ደግሞ attack የሚያደርጉ ማለት ነው። ሂድ ወደ እርሻ፣ ሂድ ወደ ሱቅ፣ ሂድ ወደ ስራ። ከዛ በኋላ ደግሞ ና ወደ ሐድራ፣ ና ወደ ተወሱል፣ ዱዓ አድርግ። አልከለከለም፣ አልከለከለም፣ አልከለከለም። አንዳንዱ ደግሞ ያልገባቸው አለ ስለ ተወሱል ዙሪያ እንደ ደሊል ብሎ የሚይዙት إذا سألت فاسأل الله وإذا استعنت فاستعن بالله ነቢያችን ብለዋል። አዎ ብለዋል። ትርጉሙ ግን ይገባን ያስፈልጋል። ትርጉሙ ዋሃቢዎቹ በሚወስዱት መንገድ አይደለም። ዋሃቢዎቹ በእነሱ አጠራር إذا سألت فاسأل الله ከጠየቅ አላህን ብቻ ጠይቅ፣ ሌላ አትጠይቅ ነው የሚመስላቸው እነሱ። የሁሉ የጠቀሱ ደሊሎች ታዲያ وابتغوا إليه الوسيلة ማለት ምን አስፈለገ በቁርአን? ያ ከሆነ ይሄንን ደግሞ እንደ መስመር ይዞት መከራከሪያ አድርጎ ከያዙ ደግሞ ሌላ ተመሳሳይ ጥያቄ አለ። ጥያቄ አለ ብላችሁ ጠይቋቸው አሉ ዑለማዎች። ምን لا تصاحب إلا مؤمنا ولا يأكل طعامك إلا تقيا ብለዋል። ትርጉሙ በዛሂሩ ከሆነ ካለ ሙእሚን በስተቀር ሰሓቢ ጓደኛ አታድርግ። በፍጹም በፍጹም ነው። ሰው ያለ ሙእሚን ሰሓቢ ማድረግ አይችልም? ይችላል። ግን አልአውላ የሚመረጠው ጓደኛ ካደረግ ማንን አድርግ? ሙእሚን የሆነ ሰው። ምግብ ስታበላ ያለ ተቅዋ የሌለው ሰው አታብላ ብሏል። ጃሂል ሰው ምግብ ለድሃ ከሆነ አታብላ ተብሎ አልተባለም። አልአውላ priority ደረጃ ማብላት ካለብህ ተቅዋ ያለውን ሰው አብላ ነው። ስለዚህ إذا سألت فاسأل الله وإذا استعنت فاستعن بالله የፈታው ይህንን ሐዲስ ፍቺው በዚህ ሐዲስ መልስ ተገኘ ማለት ነው። إذا سألت فاسأل الله ትርጉሙ አላህ ሆይ በቀጥታ እጠይቅሃለሁ ማለትም ትችላለህ፣ which is top priority should be። ለሰበቡ ደግሞ አላህ ሆይ بجاه النبي، بجاه الولي، بجاه አብዱልቃድር ጄላኒ መለመን ደግሞ አላህን እንደመለመን ነው የሚቆጠረው። ለምን? በሰበብ ከሆነ እምነትህ ያም ጃኢዝ ነው፣ ይሄም ጃኢዝ ነው፣ ይሄም ጃኢዝ ነው። እዚህ ላይ ነው የተሸወዱት ማለት ነው። እና ስለዚህ اللهم إني أسألك بنبيك أو بأبي بكر أو بأويس القرني ካለ አላህን ነው የለመነው። اللهم እያልክ እኮ ነው። ስለዚህ አላህን ከሽርክ የምናጸዳበት ተግባራችን እንደዚህ አይነት የተውሂድ እምነት ምሰሶዎቹን አብጠርጥረን ሲገባንና ስረዳን ነው ማለት ነው። አለዛ ሙስሊሙ ሰው ሙጀረድ መቃብር ስለዘየረ ሙሽሪክ ነው እያለ፣ ሙጀረድ መውሊድ ስላደረገ ሙሽሪክ ነው ካለ የራሱን እምነት አደጋ ውስጥ ላይ ይጥላል ማለት ነው። አባ አዩብ አልአንሳሪ ሰሓቢ ነቢያችን መዲና ሲገቡ መጀመሪያ host ያደረጉ ጀግና ናቸው። አላህ ወፍቆኝ ከአንዴም ሁለቴ ሶስቴ ዝያራ አድርጌያቸዋለሁ። መቃብራቸው አሁን ኢስታንቡል ነው ያለው።
እኚህ ደጉ ሰሓቢ ነቢያችን መቃብር መጡ። أنه جاء إلى قبر الرسول فوضع وجهه عليه للتبرك، وهذا لا شك عندهم من أكبر الكفر والشرك عند الوهابية. መቃብራቸው ላይ ግንባራቸውን የነቢያችን መቃብር ላይ አደረጉ። በወሃቢዮች ዘንድ ይሄ ግብር፣ ይሄ አይነት ተግባር ሽርክ ነው ነው የሚሉት። وحاشا لله أن يكون أبا أيوب أشرك بالله لذلك، ولا يخطر هذا ببال مسلم، فلم ينكر عليه أحد من الصحابة ولا أحد من أهل العلم من السلف، بل ولا من الخلف. ማንም ሰው አባ አዩብ አልአንሳሪ ግንባራቸውን በነቢያችን መቃብር ላይ አድርጎ ለበረካ ስለገጠሙ፣ ስላያያዙ ሽርክ ነው ያላቸው አንድ ዓሊም ሰው የለም። አንድ ዓሊም የለም። ስለዚህ በዚህ መታወቅ አለበት። ተበሩክ ደግሞ ትርጉሙ ምንድን ነው? ተበሩክ معناه الطلب زيادة الخير። ተበሩክ ማለት more ኸይር አላህን መለመን ማለት ነው። በረካ ከፍተኛ ምስጢር አለው። እድሜ በረካ ሲኖረው፣ ስራ በረካ ሲኖረው፣ ጤና በረካ ሲኖረው፣ ልጅ በረካ ሲኖረው ከፍተኛ ውጤታማ ይሆናል። በረካ የሌለው ብዙ ኸይር የለውም ማለት ነው። So التبرك፣ ተበሩክ ስንል معناه طلب زيادة الخير። ያን ደግሞ ያስተማሩት ተበሩክ ራሱ ማድረግ እንደሚቻል ነቢያችን ናቸው عليه أفضل الصلاة والسلام። አባ ጠልሓ የተባሉ ሰሓቢን ጠርቶ ጸጉራቸውን በሐጅ ጊዜ አስላጩት። አንድ ምክሩ ላጭቶ ሲያመጣ ሂድበት፣ ሂድ አድለው አሉ ለኡማው። አደለ። ተመልሶ መጣ። የቀረውን ገሚሱን ላጫቸው። ሄደህ አድሎ አሉት። አደለ። በአላህ ነቢያችን ጸጉሩን ሲያድሉ እንዲበላ ነው ያድሉት? ጸጉር ይበላል አይበላም? በረካ ነው ያስተማሩት። የነቢያችን በረካ ለኡማቸው ዘንድ እንዲኖር ይሄው ወሊላሂ አልሐምድ 1400 ዓመት በኋላ የእያንዳንዷ ጸጉር የተሰጠው በነቢያችን በመላው ዓለም እየተሽከረከረ ይገኛል። አትላንታ ከተማችን መስጊዳችን አልሙእሚንን አምጥተናል። እዚህ መጅልስ እኔ ቤትም የመጣችሁ አይታችኋል። የቱርክ ወንድሞቻችን ይዞ መጥቶ ያንን በረካ የነቢያችንን ፀጉር ተባርከንበታል። ይቺ የነቢያችን ፀጉር ዓለይሂ አፍደሉ ሰላቱ ወሰላም በመሰረቱ እሳት ላይ እንኳን አንድ ሰኮንድ ቢቆይ ወዲያው ነበር እንትን የሚቀልጠው። የነቢያችንን ፀጉር እሳት አትበላውም። ሰለላሁ ዐለይሂ ወሰለም። ሙጀረብ፣ የታመመ ሰው ሆድ ውስጥ የካንሰር በሽታ ያለበት የነቢያችንን ፀጉር ውስጡ ሰክቶ ዱዓ አድርጎ የጠጣ የተፈወሰ በቁጥር ስፍር የለውም። ይሄ መጽሐፍ ወፍራሙ ትልቅ ላሳያችሁ። ይሄ መጽሐፍ አላህ ያሳያችሁ ዝርዝር የበረካ አይነት ምስጢር ዕቃው አንድ በአንድ በነቢያችን መባረክ የተገኙ ክስተቶች፣ የተገኙ ዓፊያዎች፣ በህመም የታመመው፣ በርዝቅ የፈለገው፣ ልጅ በፈለገው፣ ሱብሓነላህ። ይሄ በነቢያችን በረካ አላህ ኸይር ይስጣቸውና ዑለማዎቻችን በዝርዝር በዚህ ወፍራም page የምታዩት መጽሐፍ 452 page 6 ወር ብንቀራው እያንዳንዱ በረካ አይበቃንም። ተዘግቦ በዝርዝር በማስረጃ የተረጋገጠ፣ በማስረጃ የተረጋገጠ ነቢያችን he is alive. His message is not dead, alive. His በረካ is alive, it's not dead. የነቢያችን በረካ ህይወት ያለው በረካ ነው። ላመነበት ይሰራል። Believe, you will receive. ካላመንክበት ልብ ተጨልመዋል። ለምን እንደማታምን አላህ ረቡል ዒዛ ዘግቶብህ ከሆነ ማን ይከፍትልሃል?
ولا تطع من أغفلنا قلبه عن ذكرنا واتبع هواه وكان أمره فرطا ያላቸው ሰዎች ከሆኑ ምንም ማድረግ አንችልም። አላህ የደፈነባቸው ባሮች ከሆኑ ከዘጋብህ what can we do? We pray for you ትከፍትልህ እንዲከፍትልህ ማለት ነው። ስለዚህ ያለአንዳች ጥርጣሬ ይህንን ልናውቅ ይገባል። ሌላው ኢማም ሙስሊም በዘገቡት ሰሒሕ ሙስሊም ኪታቡ ልብስ ወዚና በማለት የዘገቡት የነቢያችን ዓለይሂ አፍደሉ ሰላቱ ወሰላም ባልተቤት አይሻ ዘንድ ልብሳቸው ነበር፣ የነቢያችን ጁባ። ተመልከቱ። كانت عند عائشة فلما قبضت قبضتها وكان النبي صلى الله عليه وسلم يلبسها فنحن نغسلها للمرضى نستشفي بها። ምን ማለት ነው? አላህ ያሳያችሁ። ይህንን ኢማም ሙስሊም ላይ የዘገቡት፣ አላህ ያሳያችሁ። Okay፣ ሰሒሕ ሙስሊም ላይ፣ okay። ምንድን ነው? ነቢያችን የሚለብሱት ጁባ ነበር፣ ልብስ አይሻ ጋር ነበር። ሰው ስታመም ያ ልብስ፣ የነቢያችን ልብስ በውሃ ውስጥ ተዘፍቆ ውሃውን ያ በሽተኛ ይጠጣውና የታመመው ይሽር ነበር። አይሻ ሲሞቱ ያንን ልብስ inherit ያደረጉት፣ ያገኙት ልብሱ የነቢያችን ባልተቤት እህት አስማ ቢንት አቢበከር ናቸው። አስማ ቢንት አቢበከር قالت أخرجت إلينا جبة طالس كسواني لها لبنة الديباج وفرجيها مكفوفتين وقال هذه جبة الرسول صلى الله عليه وسلم። ይኸው አስማ የዓይሻ እህት ለታመመ ሰው እህታቸው አይሻ ያደርጉት እንደነበር ነቢያችን ጀሰዳቸው ልብሳቸው የነካ፣ ልብሳቸው ጀሰዳቸው የነካ ያንን በውሃ በመዘፈቅ ያንን ውሃ ታጥቦበት በሽተኛው ይሽራል። አላሁ አክበር፣ አላሁ አክበር። ይሄ ትልቅ ኒዕማ ነው። ይሄ ትልቅ ኒዕማ ነው። ስለዚህ እያንዳንዳችን ይሄንን በአጽንኦት ልንነሳ ይገባል። በአንድ ጊዜ ጀመርነው በአንድ ጊዜ አያልቅምና ለዛሬ እዚህ ላይ ያበቃል። ኢንሻአላሁ ተዓላ በተባለው የምንሰራ አላህ ያድርገን። በሰማነው የምንሰራ አላህ ያድርገን። ተናግሮ ከሚያናግር አላህ ያዝልን። ተሳስቶ ከሚያሳስት አላህ ያዝልን። ለዘጋባቸውም አላህ ይክፈትላቸው። አላህ ሀጃችንን ከተወሳሰበ ፈተና አላህ ያውጣን። በደጎቹ ባሮቹ፣ ለምኖ በማያጡት ባሮቹ አላህ ይሆንበት። አላህ ሁላችንም ያስቀን፣ ሁላችንም ያስደስትን። ከድህነት አላህ ያላቀን፣ ከበላ አላህ ይጠብቀን። ከበላ በሽታ ሁሉ ውስጥ የውጭ በሽታ ሁሉ አላህ ያዝልን፣ ያውጣልን። አገራችንን ደግሞ ዘላቂ ሰላም ይስጥን። መጅልሳችን ለአህሉ ሱና ወልጀማዓ አላህ ይመልስልን። ኸይሩ ይግባ፣ ኢማን ይብቀል፣ ኩፍር ይነቀል። سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.